ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ፣ ዛሬ ብቻ ይህን ቪዲዮ ካገኛችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶች ወደ እናንተ በቀላሉ እንዲደርሱ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከእኛ ጋር ማጥናት የምትፈልጉት፣ በኦንላይን ከእኛ ጋር መማር የምትፈልጉት፣ አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ በአጭር ወራቶች ውስጥ አውቃችሁ መውጣት የምትፈልጉ ተማሪዎች በኢሞ፣ በቴሌግራም፣ በዋትሳፕ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ ከእነሱም ልምድ እየወሰዳችሁ መማር ትችላላችሁ ማለት ነው። ዛሬ ደግሞ እጅግ ድንቅና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቻችን፣ የመጀመሪያና የአራተኛ ፊደላቶችን ለመለየት አብዛኛው ተማሪ ሲቸገር አይቼዋለሁ ማለት ነው። ከኔ ጋር ከሚመጡ ተማሪዎችም አብዛኞቹ የሚቸገሩበት እሱ ጋር ስለሆነ ዛሬ ደግሞ የመጀመሪያና የአራተኛ ፊደል ልዩነቱን እያየን የተወሰነ ፊደላቶቹን ተጠቅመን እናያለን ማለት ነው። ወደ ሀሳብ እየቀየርን አንድ ቃላት ጽፈን ያን ቃላት ደግሞ ወደ ሀሳብ እየቀየርን እናንተ ደግሞ ሰፋ አድርጋችሁ እንድትይዟቸው እናያለን ማለት ነው። ውድ ቤተሰቦቻችን፣ ደብተርና እስክሪብቶ ካዘጋጃችሁ አሁን ቀጥታ ወደ ትምህርቱ እንገባለን። ከመጀመሪያው ጀምረን እያንዳንዷን ልዩነታቸውን እያየን እንሄዳለን ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍ። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች፣ እዚህ ጋር እንደምትመለከቱት እዚህ ጋር ከሌ ጀምሮ እስከ ቤ ድረስ ያሉ የአንደኛ መስመር ፊደላቶች አሉ። እዚህ ጋር ደግሞ ከሌ ቤተሰብ ጀምሮ እስከ ቤ ቤተሰብ ድረስ ያሉ የአራተኛ ቤተሰብ ፊደላቶች አሉ ማለት ነው። So እነሱን ደግሞ ልዩነታቸውን እያየን እንሄዳለን ማለት ነው። ቤተሰቦቻችን፣ በጣም አሪፍ። So መጀመሪያ ፊደል ያው እንደምታውቁት ሀ ነው። ግን ሀ አራተኛና አንደኛ ምንም ልዩነት የለውም፣ ተመሳሳይ ነው። ያው የቅርጽ ልዩነት ነው እንጂ ያለው የድምፅ ልዩነት የለውም። ስለዚህ እሱ ተመሳሳይ ስለሆነ የሀ ቤት አላመጣሁላችሁም ማለት ነው። So ከሌ ቤት ነው የምንጀምረው። ሌ ቤት እችኛዋ የመጀመሪያዋ ያው ሌ ትባላለች አይደለ? ሌ ሌ ስንል ለ ለመነ፣ ለቀቀ፣ ለበሰ ምናምን ለማለት የምንጠቀመው ማለት ነው። ወይም ለማ፣ ለገሴ ምናምን ለማለት የምንጠቀመው ማለት ነው። So እችኛዋ ደግሞ ላ ትባላለች። ላ ስንል ላ ላለፈው፣ ላም፣ ላምበረት፣ ላሉት ምናምን ለማለት፣ ላለው ለማለት የምንጠቀማት ናት ማለት ነው። ቤተሰቦቻችን፣ so ምንድነው እዚህ ጋር አሁን ሌ ተጠቅመን ቃላትን መሰርታለን፣ ወደ ሀሳብ እንቀይራለን። ከዛ ለ ለምሳሌ ለ ለማወቅ፣ ለማወቅ ብላችሁ ለመጻፍ ብትፈልጉ ሌ ነው የምትጠቀሙት፣ ላ አይደለም። ለማወቅ ለማለት አራተኛውን ከተጠቀምን ትክክል አይደለም ማለት ነው። So ስለዚህ ለማወቅ ብለን ለማወቅ ፈልጌ ነው፣ ለማወቅ ፈልጌ ነው። አያችሁ፣ የሆነ ሀሳብ ስትጽፉ ለማወቅ ፈልጌ ነው የሚለውን ሀሳብ ስትጽፉ የግድ መጠቀም ያለባችሁ የመጀመሪያውን ሌ ነው መሆን ያለበት ማለት ነው። So የመጀመሪያው ሀሳብ ምን ይላል? ለማወቅ ፈልጌ ነው ይላል። ለማወቅ ፈልጌ ነው ይላል። በጣም አሪፍ። ላ ፊደል ተጠቅመን ስንጽፍ ደግሞ እቺ ፊደል ላ አይደለችም። ስለዚህ ላ ደግሞ ምንድን ነው የምንለው? ላ፣ ላም፣ ላለፈው፣ ላለው ምናምን ለማለት የምንጠቀመው ማለት ነው። So ላ ላም እንላለን። ላም የምትሏን ቃላት ተጠቅመን ደግሞ የሆነ ሀሳብ እንጽፋለን። ላም ገዝቶ መጣ። በጣም አሪፍ። አያችሁ፣ ላ ላ የምትል ቃላት አለች። ላ ተጠቅመን ላም ብለናል። ላም ብለን ደግሞ ሀሳብ ወደ ሀሳብ ለመቀየር፣ ቃላት የነበረውን ወደ ሀሳብ ለመቀየር ላም ገዝቶ መጣ፣ አንድ ሀሳብ ላም ገዝቶ መጣ ብለን እንጽፋለን ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍና አስተማሪ የሆነ ቪዲዮ ነው ማለት ነው። መጀመሪያ ፊደሉን ትለያላችሁ። ፊደሉን ከለያችሁ በኋላ አንድ ቃላት በእሷ ፊደል ተጠቅማችሁ ትጽፋላችሁ። ያችን ቃላት ደግሞ ወደ ሀሳብ ትቀይራላችሁ፣ ታስረዝማላችሁ ማለት ነው። ለምን? የመጻፍም የማንበብም ብቃት እያዳበራችሁ መሄድ ስላለባችሁ ማለት ነው። በጣም አሪፍ። So ለ ለማወቅ፣ ላ ላም የሚለውን ቃላቶችን አምጥተናቸዋል። ስለዚህ እነሱን ተጠቅመን ደግሞ ሀሳቦችን ጽፈናል ማለት ነው። ለምሳሌ ሌ ብለን ጀምረን ለ ለማወቅ ፈልጌ ነው። ላ ከሆነች ደግሞ ላ ላም ገዝቶ መጣ፣ አንድ ሀሳብ ማለት ነው። So ዋናው ዓላማችን ምንድን ነው? አራተኛዋ ፊደልና የመጀመሪያዋን ፊደል በደንብ እንድትለዩ የምለው ነው ማለት ነው። ቤተሰቦቻችን፣ በጣም አሪፍ። Okay፣ አሁን ደግሞ ወደ ሜ ቤተሰብ እንመጣለን። ሜ አያችሁ፣ ሜ ሜ ለምሳሌ መ መሰረት፣ መለሰ፣ መቀለ፣ መኪና ምናምን ለማለት ነው የምንጠቀመው። አያችሁ፣ ግን ማ ማላሳ ምናምን ብላችሁ ካነበባችሁ ትክክል አይደለም ማለት ነው። So መ መለሰ ነው የምንለው። መ መለሰ፣ መኪና፣ መከራ፣ አያችሁ፣ መስታወት ምናምን ለማለት እንጠቀማለን። So ማ ከሆነች ደግሞ ማ ማታ፣ ማርታ፣ አያችሁ፣ ማለት፣ ማንኛውም ምናምን ለማለት ነው የምንጠቀመው። በጣም አሪፍ። So ስለዚህ ሜ ፊደል ተጠቅመን ደግሞ ቃላት ስንመሰርት መኪናን መኪና ማለት እንችላለን። መኪና ካለን በኋላ ደግሞ ወደ ሀሳብ ስንቀይረው መኪና እየጠበቅን ነው። አያችሁ፣ መኪና እየጠበቅን ነው። በጣም አሪፍ። መኪና እየጠበቅን ነው። ጥሩ፣ በጣም አሪፍ። አያችሁ፣ አሁን ደግሞ ማ ተጠቅመን ማ እሷ ማ ናት። ማ ተጠቅመን አንድ ቃላትን እንመሰርታለን። ማ ማታ። አያችሁ፣ ማታ ማታ ከዛ አይመቸኝም፣ ማታ አይመቸኝም ስንል ወደ ሀሳብ ቀይረናል ማለት ነው። ማ ፊደል ናት። ማታ ስንል ቃላት መስርተናል። ማታ አይመቸኝም ስንል ደግሞ አንድ ሀሳብ ነው ማለት ነው። አንድ ሀሳብ ጽፈናል ማለት ነው። በጣም አሪፍ። Okay፣ አሁን ወደ ሶስተኛ። እናንተ እያንዳንዷን እየለያችሁ ነው መሄድ ያለባችሁ። ሴ አያችሁ፣ ሴ። ስለዚህ የመጀመሪያዋ ፊደል ማናት? ሴ። አራተኛዋ ከሆነች ደግሞ ሳ አይደለ? ስለዚህ ሴ ሴ ሰኞ፣ ሰላም፣ ሰላምታ፣ ሰለሞን፣ ሰበሰበ፣ ሰከረ ምናምን ለማለት ነው የምንጠቀመው። Okay፣ ሳ ከሆነች ደግሞ ሳ ሳራ፣ ሳሙና፣ ሳንቲም፣ ሳምንት ምናምን ለማለት ነው የምንጠቀመው። Good፣ በጣም አሪፍ። Okay፣ ሰ ለምሳሌ ሰኞ አያችሁ፣ ሰ ሰኞ ለማለት ሴ የመጀመሪያውን ነው እንጂ የምንጠቀመው ይሄኛውን ሴ ከተጠቀማችሁ ትክክል አይደለም ማለት ነው። ሳ ሰኞ ለማለት ሳ ከተጠቀማችሁ ትክክል አይደለም። አጠራሩ ሳ ሊመስል ይችላል፣ ግን ዋናው ፊደሉ የምንጠቀመው የትኛው ነው? የመጀመሪያው ሴ ሴ አያችሁ፣ ሴ ሰኞ እንላለን። ሰኞ ካልን በኋላ ደግሞ ወደ ሀሳብ ስንቀይር ሰኞ ስራ የለኝም። አያችሁ፣ ሰኞ ስራ የለኝም። ወደ ሀሳብ እየቀየርኩ ማሳያችሁ ለምንድን ነው? እናንተ አንድ ቃላት ብቻ እንትን ብላችሁ የመጻፍ ብቃታችሁን ወይ የማንበብ ብቃታችሁን አታዳብሩም። የግድ አንድ ቃላት ቀለል ያለች ቃላት ባለ ሁለት ፊደል ቃላት ምናምን ከመሰረታችሁ በኋላ ልክ እነሱ አይነት ቃላቶችን ሰብስባችሁ ወደ ሀሳብ ለመቀየር መሞከር አለባችሁ ማለት ነው። ቶሎ ለማወቅ ወይም ብቃታችሁን እያዳበራችሁ ለመሄድ ማለት ነው። በአንድ ቦታ በቃላት ብቻ ከቆያችሁ፣ በፊደል ብቻ ብዙ ከቆያችሁ ልትማሩ አትችሉም። ለዛ ነው ወደ ሀሳብ እየቀየርኩ ማስተምራችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ ሴ ሰኞ፣ ሰኞ ስራ የለኝም የሚል ሀሳብ አይተናል ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። አሁን ደግሞ ወደ ሳ እንመጣለን። ሳ ሳ ካልን ሳ ሳራ። አያችሁ፣ ሳ ሳራ። ሳራ ለማለት የመጀመሪያውን ሴ ከተጠቀምን ትክክል አይደለም ማለት ነው። የግድ አራተኛዋ ነው መጠቀም ያለብን። So ሳራ እህቴ ናት። ሳራ እህቴ ናት ካልነው ደግሞ አንድ ሀሳብ ይሆናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ እስከ ሴ ድረስ ሶስት ፊደላቶችን አይተናል። አሁን ሶስቱንም ደግሞ የአራተኛና የመጀመሪያ ፊደል ልዩነታቸውን እንደያዛችሁ እርግጠኛ መሆን አለባችሁ ማለት ነው። Okay፣ አሁን ወደ አራተኛ ወይም ሬ ፊደል እናያለን ማለት ነው። በጣም አሪፍ። Okay፣ ሬ ሬ ካልነው ደግሞ ሬ አብዛኛው ተማሪ የሚቸገሩባት እዚች ጋ ነው። ሬ ሬ ነው እንጂ ራ አይደለም። ሬ ሬ እንላለን። So ሬ ካልን ደግሞ ሬ ረባሽ፣ ረዳት፣ አያችሁ፣ ረሳ ምናምን የሚለውን ቃላት እንውሰድና ረባሽ ተማሪ ናት። አያችሁ። ስለዚህ ረባሽ የሚለውን ሀሳብ ለመጻፍ የመጀመሪያውን ሬ ነው እንጂ የምትጠቀሙት ሌላ ከተጠቀማችሁ፣ አራተኛው ራ ከተጠቀማችሁ ለምሳሌ ራባሽ ብላችሁ ልታነቡ ትችላላችሁ። በተለይ ቤት ላይ አማርኛ የመጀመሪያ ቋንቋ ያልሆነ ሰው ይቸገራል ብዙ ጊዜ እና ረባሽ የምለውን ራባሽ ምናምን እያሉ ነው የሚጠሩት እነሱ እና so በትክክል መጥራት አለባችሁ ማለት ነው። ግን የፊደሉን ድምፅ መጀመሪያ በትክክል ስትለዩ ከዛ ቃላቱን በትክክል መጥራት ትችላላችሁ ማለት ነው። So ረባሽ እንላለን። ረባሽ ተማሪ ናት። አያችሁ፣ ረባሽ ተማሪ ናት። So ሬ ብለን በመጀመሪያው ሬ እንደምንጀምር ለማሳየት ያክል ነው ማለት ነው። በጣም አሪፍ። So ራ ከሆነ ደግሞ ራ ራስ፣ ራስ ምታት፣ ራቁት ምናምን እያለን ለመጥራት የምንጠቀመው ደግሞ ራ ነው። So ራ ፊደል ተጠቅመን ደግሞ ራ ራስ ምታት። አያችሁ፣ ራስ ምታት፣ ራስ ምታት አመመኝ። አያችሁ፣ ራስ ምታት አመመኝ ካልን ደግሞ ወደ ሀሳብ ቀይረነዋል ማለት ነው። ራስ ምታት ብቻ ካልነው ቃል ብቻ ነው የሚሆነው። የሆነ ነገር ጨምረን መልእክት እንዲያስተላልፍ ካደረግነው ደግሞ ወደ ሀሳብ ይቀየራል ማለት ነው። So ራስ ምታት አመመኝ። በጣም አሪፍ።
Okay፣ ጥሩ። አሁንም ሬና ራ ልዩነት ይዛችኋል ብዬ አስባለሁ። አሁን ወደ ሼ ቤት እንመጣለን። ያው መሀል ላይ ከሬ ቀጥሎ ሴ ፊደል አለ፣ ግን ከዚች ጋር ተመሳሳይ ስለሆነች እሷንም አላመጣትም። አሁን ሼ ሼ ፊደልና ሻ ፊደል አያችሁ። ሼ ከሆነ ለምሳሌ ሼ ሸለመ፣ ሸሚዝ፣ ሸምበቆ ምናምን እንላለን አደለ? ሻ ከሆነች ደግሞ ሻ ሻለቃ፣ ሻምበል፣ ሻማ ምናምን እያልን ነው የምንጠራው። Okay፣ ስለዚህ ሼ በሼ ፊደል ቃላትን እንመሰርታለን። ሸሚዝ እንላለን። ሼ ሸሚዝ አያችሁ፣ ሸሚዝ። ከዛ ወደ ሀሳብ ስንቀይር ደግሞ ሸሚዝ ገዝቼ መጣሁ። ሸሚዝ ገዝቼ መጣሁ። ሸሚዝ ገዝቼ መጣሁ። አያችሁ፣ ሸሚዝ ገዝቼ መጣሁ። ስለዚህ ሻ ብላችሁ ከጻፋችሁ ትክክል አይደለም ማለት ነው። የመጀመሪያ ሼ ነው የምትጠቀሙት። ስለዚህ ሸሚዝ ገዝቼ መጣሁ። በጣም አሪፍ። Okay፣ ሻ ከሆነች ደግሞ ምንድን ነው የምንለው? ሻ በራሳችሁ ማሰብ ትችላላችሁ። ሻ ብላችሁ የምትጠሩት ምን አይነት ቃላት ነው የሚለውን በራሳችሁ ታስባላችሁ። ከዛ እኔ ደግሞ ያመጣሁት ሻማ የሚለው አለ። ሻማ ከዛ ካለ አብራ። አያችሁ፣ ሻማ የሚለውን ቃላት በሻ ፊደል መሰረትኩ። ከዛ ሻማ ካለ አብራ ትዕዛዝ ነው። ትዕዛዛዊ አረፍተ ነገር ማድረግ እንችላለን። ትዕዛዛዊ አረፍተ ነገር ማለት እንችላለን። So ሻማ ካለ አብራ፣ ሻማ ካለ አብራ አንድ መልእክት ነው፣ አንድ ሀሳብ ነው ማለት ነው። So ሻ ሻማ፣ ሼ ሸሚዝ የሚለውን መለየት ይጠበቅባችኋል ማለት ነው። ውድ ቤተሰቦቻችን በጣም ብዙ ነገር እየተማራችሁ እንደሆነ ተስፋ አደርጋለሁ። By the way ማለት መጻፍ የምትፈልጉ ደግሞ እኔ እዚህ ጋር ሳነብ ከሰማችሁ በኋላ ሳትሸመድዱ ሄዳችሁ ደብተራችሁ ላይ እየጻፋችሁ የመጻፍ ብቃታችሁን ታዳብራላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ እዚች ጋር ደግሞ ቀ ቀ ቀ ቀበለ፣ ቀጠና፣ ቀለም ምናምን ለማለት እንጠቀማለን። ቀለበት ለማለት እንጠቀማለን። ቃ ከሆነች ደግሞ ቃ፣ ቃሪያ፣ ቃላት፣ ቃል፣ ቃል ኪዳን ምናምን እያለን መጥራት እንችላለን ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ so በቀ ፊደል ቀ ቀጣይ፣ አያችሁ፣ ቀጣይ ቀጣይ ካልነው ቀጣይ አመት ነው። አንድ ሀሳብ አድርገነዋል ማለት ነው። አሁን ቀጣይ የምትሏ ቃላት ናት። አመት ነው የሚለውን ስንጨምር ደግሞ አንድ ላይ ምን ይላል? ቀጣይ አመት ነው። አያችሁ፣ የሆነ ነገር የሚደርሰው ቀጣይ አመት ነው ምናምን ለማለት ስትፈልጉ ቀጣይ አመት ነው ብላችሁ መጻፍ ትችላላችሁ። Okay፣ ከዛ ቃ ስንል ደግሞ ቃ ቃላት ማለት እንችላለን። So ቃ ቃላት፣ አያችሁ፣ ቃላት ቃላት ስንል ቃላት የሚለውን ቃላት ተጠቅመን አንድ ሌላ ቃል ስንጨምር ደግሞ ቃላት የለኝም። አያችሁ፣ ቃላት የለኝም የሆነን ሰው በጣም ማመስገን ፈልጋችሁ ማለት ምለውን ነገር አጥቻለሁ፣ በቃ በጣም ነው ማመሰግንሽ ወይም በጣም ነው ማመሰግነው ለማለት ስትፈልጉ ቃላት የለኝም፣ ምን ብዬ ልግለጽልሽ ምናምን ለማለት ስትፈልጉ ቃላት የለኝም። So ቃላት የለኝም ለማለት ቃ አራተኛውን ትጠቀማላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ወደ መጨረሻው አካባቢ ደርሰናል። የመጨረሻይቷን እናያታለን። ከዛ በኋላ ደግሞ በቀጣይ ቪዲዮ የቀሩትን እንቀጥላለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ የመጨረሻዋ the last one ቤ፣ አያችሁ፣ በ በ እቺን ደግሞ ባ። So በ በ ካልን ምን ማለት እንችላለን? በጣም በጣም። አያችሁ፣ በጣም ለማለት ብዙ ተማሪ አሁን ባጣም እያለ ነው የምጽፈው አራተኛውን ተጠቅሞ፣ ያኔ ትክክል አይሆንም ማለት ነው። So በጣም ለማለት በ የመጀመሪያው ነው የምንጠቀመው ማለት ነው። So በጣም ቀላል ነው። በጣም ቀላል ነው። አያችሁ፣ በጣም ቀላል ነው ወይም በጣም ያምራል። በጣም ብላችሁ ብዙ ነገር ነው የምትገልጹት። So በጣም ብላችሁ ስትጽፉ በ የመጀመሪያውን ትጠቀማላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ ባ ባ ከሆነ ደግሞ ባ ባለቤት፣ ባል፣ ባንክ፣ ባንዲራ፣ ባስ ብዙ ነገር ማለት ትችላላችሁ። So ባ እኔ ባንክ ብዬ አመጥቻላችኋለሁ። ስለዚህ ባ ባንክ፣ ባ ባንክ፣ ከዛ ባንክ ቤት ነኝ። በጣም አሪፍ። So ባንክ ካለን በኋላ ደግሞ የተወሰነ ቃላቶቹን ተጠቅመን ወደ ሀሳብ እንቀይራለን። ባንክ ቤት ነኝ። አያችሁ፣ ባ ባንክ ቤት ነኝ።
ባ፣ ከዛ ባንክ፣ ከዛ ባንክ ቤት ነኝ ብለን መጻፍ እንችላለን ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍና አስተማሪ የሆነ ቪዲዮ ስለሆነ በደንብ አድርጋችሁ እነኝም ፊደላቶችን መለየት ከቻላችሁ ሌሎችም የቀሩትንም እኔ ሳላስተምራችሁ በራሳችሁ መለየት ትችላላችሁ ማለት ነው ቤተሰቦቻችን። So ውድ ቤተሰቦቻችን፣ የፊደላቶችን ስም ብቻ ልከልስላችሁና ወደ ማጠናቀቂያ እንሄዳለን ማለት ነው። Okay፣ ስለዚህ ሌ፣ ላ፣ ሜ፣ ማ፣ ሴ፣ ሳ፣ ሬ፣ ራ፣ ሼ፣ ሻ፣ ቄ፣ ቃ፣ ቤ፣ ባ። በጣም አሪፍ። So እነኝህን ልዩነታቸውን መያዝ በጣም ይጠቅማችኋል ማለት ነው። እዚህ ጋር አሁን እኔ ቃላት በቃላት ደረጃ ሳመጣላችሁ በጣም ቀለል ያለ ነገር ሊመስላችሁ ይችላል። ግን የሆነ ሀሳብ ለመግለጽ ስትፈልጉ በሆነ ቦታ ላይ ገብታችሁ ትላልቅ ጽሁፎችን፣ መጽሐፍ ቅዱስ ምናምን ሊሆን ይችላል፣ ስታነቡ በጣም ትቸገራላችሁ። So እነኝህን በትክክል ስማቸውን መያዝ ይጠበቅባችኋል ማለት ነው። ውድ ቤተሰቦቻችን፣ ልክ እንደናንተ መማር ለሚፈልጉ ተማሪዎች share ማድረግ እንዳትረሱ። ቪዲዮአችን ደግሞ like እና comment ካደረጋችሁ እኛ የበለጠ እንድንሰራ ያበረታታናል ማለት ነው። ወደ ላይ እየወጣ እንዲታይ ያደርጓል ማለት ነው እናንተ comment እና like። ስለዚህ እዚህ እስከመጣችሁ ድረስ like ማድረግ፣ comment ማድረግ እንዳትረሱ። Comment ላይ የፈለጋችሁትን ነገር አመሰግናለሁ፣ thank you ሊሆን ይችላል። የፈለጋችሁትን ነገር እየጻፋችሁ ከወጣችሁ እኛን ይጠቅማል ማለት ነው። ውድ ቤተሰቦቻችን፣ ከዚህ በተጨማሪ ደግሞ ከእኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ ይሁን ኦሮምኛ የፈለጋችሁትን በአጭር ጊዜ ውስጥ መልመድ የምትፈልጉ ተማሪዎች በመጀመሪያ አካባቢ ያስቀመጥንላችሁን ስልክ እየተጠቀማችሁ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ መመዝገብ መጀመር ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ ጥያቄም ካላችሁ መጠየቅ ትችላላችሁ። Comment ላይ ማስቀመጥን ትችላላችሁ። እንዲሰራላችሁ የምትፈልጉት ቪዲዮም ካለ ወይም ለመለየት ያስቸገራችሁ ነገር ካለ በ comment ላይ ማስቀመጥ ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ በሌላ ቀን በሌላ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።